የትሊሊ ከተማ አስተዳደር መንግስት ሰራተኛና የከተማ ነዋሪ ነኝ። በዛሬው ዕለት በከተማ አስተዳደሩ ስር የከተማው የመንግስት ሰራተኞች፣ የንግድ ማህበረሰቡ እና ሌሎች የህብረተሰብ ክፍሎች በሁለተኛ ዙር ወደ 306 የሚጠጉ ሰልጣኞች መሰረታዊ የሆነ የውትድርናና የአካል ብቃት እንቅስቃሴን ሁለቱም ባጣመረ መንገድ ስልጠና ወስደን ዛሬ እየተመረቅን ነው የምንገኘው። እንደሚታወቀው ባለፉት 27 ዓመታት ትህነግ ህወሓት በአማራ ህዝብ ብሎም በመላው ኢትዮጵያ ህዝብ ላይ በኢኮኖሚውም፣ በፖለቲካውም፣ በማህበራዊ ዘርፉም፣ በስነ ልቦናውም፣ በህይወትም ጭምር ከፍተኛ መስዋዕትነት አስከፍሏል። ከዛ ባሻገር በተለይ ባለፈው ጥቅምት ወር በከፈተው ጦርነት የህልውና ዘመቻ ክተት አዋጅ ታውጆ በየአካባቢው የአማራ ተወላጅ ህልውናውን ለመጠበቅ እንቅስቃሴ እያደረገ ነው የሚገኘው። እኛም እንደ ከተማ አስተዳደር ይሄን ችግር ለመቀልበስ ህወሓት ከአማራን ህዝብ አሁን በተለይ እንደምናየው ከፍተኛ የሆነ የንብረት ውድመት፣ የሰው ህይወት መጥፋት ከዛም አልፎ በአጎራባች የብሔረሰባችን የሀገራችን አካባቢዎች ላይ በተለይ በአፋር ክልል ላይ ከፍተኛ ውድመት እያደረሰ ነው ያለው። ስለዚህ ይሄን ኃይል እስከ መጨረሻው መጥፋት አለበት ብለን ስላሰብን አካባቢያችንን ለመጠበቅ የክልሉ መንግስትም የፌዴራል መንግስትም በሚሰጠን ማንኛውም ግዳጅ ለመሰማራት ተዘጋጅተን ያለነው። በስልጠናችን ጎን ለጎንም ማታም ቀንም የሮንድ ጥበቃ ሰርጎ ገቦችን እየተከላከልን ነው የምንገኘው። ጁንታው ብቻ አይደለም ሀገራችንን ወይም አማራን ለማፍረስ እየሰራ ያለው፣ ከመካከላችን የዛን ተልዕኮ ተቀብለው ያሉ አካላት ስላሉ እነዚህን አካላት ለመጠበቅ እስከ መጨረሻው መስዋዕትነት ለመክፈል ዝግጅት እያደረግን ያለ ነው። እንደሚታወቀው ትህነግ አይደለም በሰው ልጅ የህይወት የንብረት ጉዳት ይቅርና አሁን እንደምናየው ለእንስሳቶችም የሚራራ ኃይል ሆኖ አላገኘ ነው። የአፋርን የአርብቶ አደር ግመሉን፣ የአማራን በሬውን፣ ላሙን፣ ከብቱን፣ ፈረሱን አሰቃቂ በሆነ መንገድ ነው ጨፍጭፎ እየሄደ ያለው ያየ ነውና በሚያሳዝን ሁኔታ እንስሳቶችም ጁንታውን ከ4 ኪሎ እንዳባረሩት አስቦ ይመስለኛል በእንስሳትም ላይ አሰቃቂ ግፍ እየፈጸመ ነው ያለው። ስለዚህ ይሄ ኃይል በአስተሳሰብ ደረጃ ከሰው በታች ሆኖ ከእንስሳትም በታች የሆነ ኃይል ስለሆነ መቼውንም ስለማይራራልን ይሄን ኃይል ማንኛውንም መስዋዕትነት በመክፈል አቅም ያለው በግዳጅ በግንባር ተሰልፎ መከላከያን በመቀላቀል ልዩ ኃይሉን በመቀላቀል አካባቢውን በመጠበቅ ይሰለፋል። በውትድርና መሳተፍ ያልቻለው የህብረተሰብ ክፍል ደግሞ ጉልበቱን በቁሳቁስ አስፈላጊውን ድጋፍ በማድረግ ጁንታውን ከምድረ ገጽ እስኪጠፋ ድረስ ማንኛውንም መስዋዕትነት ለመክፈል አስፈላጊውን የሆነ ዝግጅት አድርገን ዛሬ እየተመረቅን ነው የምንገኘው ማለት ነው። እኔም አመሰግናለሁ።
አሰልጣኝ አበባው ትመራልኛለህ?
አበባው አያሌው።
አይ፣ አበባው በሬ አሰልጣኝ።